ዛሬ እስቲ ቆም ብለን አስበን የክህነቱን አገልግሎት አገልግለን ካህን ሆነን መነኩሴ ሆነን ስርዓቱን አክብረን ስርዓተ ቤተ ክርስቲያኑን በሚገባ አከናውነን እስቲ እንየው። ከዛሬ እስከ ትንሣኤ ሰሙነ ሕማማቱን ዲያቆኖቹ በዲቁና፣ ቄሶቹ በቅስና፣ መነኩሴዎቹ በምንኩስና ሕይወታቸው ከተገኙ በትንሣኤ ምሕረት አለ። በሳምንት ዕድሜ እግዚአብሔር ምሕረት ይልካል። ግን አልተስተካከልንም። እኛ የእኛ ችግር ነው ኢትዮጵያ የተቸገረችው። በአሁኑ ሰዓት ሊቃውንቱ የቅዱስ ያሬድ ልጆች ባይኖሩ ኑሮ ምንም የሚተርፍ ነገር የለም። የእነሱን ጸሎት እግዚአብሔር ይሰማቸዋል። የእነሱን ጸሎት ስቡሕ ወውዱስ ዘሳረረ ብለው የሚነሱት፣ አምላኬ አምላኬ ብለው የሚያገለግሉት ከማህሌት ያሉ ሊቃውንት የእነሱ ጸሎት ነው ኢትዮጵያን የያዛት። የሌላው ግን ችግር አለበት ምዕመናን። ያንን ማስተካከል የእኛ ፈንታ ነው። ይህ ካልተስተካከለ ደም መፍሰሱ አይቋረጥም። ዝም ብላችሁ እከሌ እንትና ስለሆነ ነው አትበሉ፣ አትልፉ። ያ አይደለም። የኔና እኔን የመሰሉ ሰዎች አልተስተካከሉም። ስላልተስተካከለ ሕዝቡ በደም እንዲጫቅ እየሆነ በዚህ ምክንያት ነው እግዚአብሔር ተቀየመ። ያ ሆሳዕና በአርያም የምንለው አምላካችን እኛን ከታሰርንበት 5500 ዘመን ታስረን ከነበርንበት የፈታን አምላካችን ለእኛ ስልጣን የሰጠ፣ እናንተ በምድር ላይ ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው ብሎ የሰጠውን ቃል ኪዳን እኛ አበላሸ ነው። ተቀየመ እግዚአብሔር። እግዚአብሔር ሲቀየም ሰዎቹን ያባላቸዋል። ማነው ይሄ የሆነ? የእኛ ምክንያት ነው፣ የማንም አይደለም። እርግጠኛ ሆኜ ልንገራችሁ፣ እኛ የእግዚአብሔር ሰዎች ከሆን እግዚአብሔር ምድሯን ይባርካታል፣ ሰዎችን በስርዓት ይመራቸዋል። እኛ ግን እግዚአብሔር ስናስቸግረው እግዚአብሔር ይቀየማል፣ በሰው ላይ ሁሉ መቅሰፍት ይመጣል። ቤተ መቅደሱ ይስተካከል። ቤተ መቅደሱ አልተስተካከለ ድህነት አይኖርም። ኢትዮጵያ ሰላሟ ልታገኝ አትችልም። ቤተ መቅደሱን ደግሞ አታስተካክሉ ያለን የለም። እኛው ራሳችን ግሞች ስለሆን፣ እኛ ክፉዎች ስለሆን፣ እኛ መጥፎ ስለሆን፣ እኛ የገንዘብ ሰዎች ስለሆን እንጂ ማንም አልመጣብንም። ብናስተካክል እንችላለን። እኔ ካህን ነኝ። በክህነቱ ብቻ የምሰራ ከሆነ ማንም ሰው አይከለክለኝም፣ እንደውም ድጋፍ ይሰጠኛል። ግን አልቻልንም። ከማይመለከተን ውስጥ ነው እየገባን ያለ ነው። ስለዚህ መሆን ያለበት ምዕመናን ካህናቶቻችሁን፣ ዲያቆናቶቻችሁን እዩዋቸው፣ ተመልከቷቸው፣ ምከሯቸው፣ ተቆጧቸው፣ ገስጿቸው። ካልሆነ ቤተ መቅደሱ ካልተስተካከለ ችግሩ አይቆምም። ችግሩ ይቁም ከተባለ፣ ደም መፍሰስ ይቁም፣ ኢትዮጵያ ሰላም ትሁን ከተባለ የእግዚአብሔር ቤተ መቅደስ ለምሳሌ ኤሊ ከልጆቹ ጋር እግዚአብሔር አከበረው። ሕዝቡ ለኤሊ እንዲታዘዝ ሆነ። ታቦተ ጽዮን ተቀመጠች። በታቦተ ጽዮን አማካኝነት የኤሊ ልጆች አብረው ከበሩ። እንደገና የኤሊ ልጆች ካህናቶቹ አስቸገሩ፣ ተቀየመ እግዚአብሔር። እንኳን ሰዎቹ ታቦተ ጽዮን ተሰዳለች። አያችሁ፣ እንኳን ሰዎቹ ታቦተ ጽዮን ተሰዳለች። ግን ታቦተ ጽዮንን መልሶ ሰዎቹን በዚያው አስቀርቶ ደግ የሆነውን ካህን ሳሙኤልን ሲያስቀምጥ እንደገና ሰላም ተፈጠረ። ይሄ ነው። አሁንም ኢትዮጵያ ይሄ ነው ያለ። ቤተ መቅደሱ የእግዚአብሔር ቤት በስርዓቱ ስላልተመራ ነው እንጂ ሌላ አይደለም። አትልፉ፣ ምንም አትልፉ፣ ሞኝ አትሁኑ። ሞት የለም፣ ሞት የለም። የተገዳደለ የሚገዳደል የእኛ ጸሎት ከእግዚአብሔር አልደርስ ስላለ እግዚአብሔርን ስላላስደሰት ነው ብቻ ነውና እንደው እባካችሁ ማህበረ ካህናት፣ ዲያቆናት የድቁና ስርዓትን እወቁት፣ የቅስና ስርዓትን መነኮሳትን ቢሆን የምንኩስናን ሕይወት አውቀን ብንሄድ ወገኖቻችን ወንድሞቻችን አይገዳደሉብንም፣ ደም አይፈስም። በእኛ ዘመንም ቅድስት ቤተ ክርስቲያን አትቸገርምና እኛ ምክንያቱ ነን እንዳናጠፋት ስለ እግዚአብሔር ስለ መልአኩ ብዬ እለምናችኋለሁ። ሰሙነ ሕማማቱን በስነ ስርዓት እንድታገለግሉ እያለቀሳችሁ እየሰገዳችሁ ሰዓቱን አክብራችሁ ካህናቶቹም ዲያቆናቶቹም የትም ሳትሄዱ ከዚች ግቢ ሳትወጡ ካገለገላችሁ አንድ ከእግዚአብሔር ምሕረት ይላካል። ይሄ ካልሆነ ግን እናንተም ትጠፋላችሁ፣ ሀገሯም ትጠፋለች። ደግ እንደ ሳሙኤል ያለ ሲመጣ ያን ጊዜ ቀጥታ ሀገሯም ሰው ትሆናለች፣ ቤተ መቅደሷም ትከበራለች። ሳንጠፋን ጊዜ እንንቃ። መጥፋታችን አይቀርምና አሁን ንስሐ እንግባ። ይሄን መልእክት አስተላልፍላችኋለሁ ምዕመናን። እናንተም ምዕመናን ደግሞ ካህናቶቻችሁን የዚህን ደብር አገልጋይ እወቋቸው። መጥፎ ከሆኑ ኑና ንገሯቸው። እምቢ ካላችሁ ለእግዚአብሔር ንገሩ፣ ያጠፋቸዋል። ገዥ ባይኖር፣ እነሱን የሚቀጣ ባይኖር እግዚአብሔር ይቀጣቸዋል። እናንተ እነሱን አይ መምህርዬ አትበሉ፣ እናንተ አገልግሉ ብላችሁ ንገሯቸው። ሂዱና ገብርኤልን አገልግሉ፣ ሂዱና ቤተ ክርስቲያን ላገኛችሁ፣ እናንተ ያገልግሉ፣ እኔ ለእናንተ እኛ ለእናንተ እንሆናለን ብላችሁ ምከሯቸው። ዲያቆኖቹም ነጠላ ለብሰው ይሄዱ። ጸጉራቸውን ፈርጀው ሱሪ ለብሰው ሲሄዱ እናንተ መንገድ ያዟቸው። ለምንድን ነው ይሄን የምታደርግ በሏቸው። ነጠላ ለብሰው ስርዓት አክብረው ይሄዱ። መነኮሳትም እንደዚሁ። ይሄ ከሆነ ሀገረ ኢትዮጵያ ትቃናለች፣ ደም መፍሰስ ይቆማል። ምዕመናን፣ ከዚህ ውጭ ግን ቤተ መቅደሱ ካልተስተካከለ አሁንም ደም ይፈሳል። እግዚአብሔር ተቀይሟል። ያስቀየምነው እኛ ነን። መነኩሴዎቹ፣ ቄሶቹ፣ ዲያቆኖቹ እኛ ነን ያስቀየምነው፣ ማንም አይደለም። እኛ ንስሐ እንግባ፣ እግዚአብሔርን እንጠይቀው። ይህ በዛሬው ቀን የማስተላልፍላችሁ መልእክት ነው። ከዚህ በተረፈ ግን ይሄ ቦታ ትልቅ ቦታ ነው። እኔ ስመጣ እዚህ ደስ ይለኛል። ያቺ ዛፍ እኔ አልተከልኳትም። እቺ ረጅሟ እዚህ ከፍ ብላ የወጣችው እንጂ እነዚህ በሙሉ እኛ የተከልናቸው በሂዳር ነው የተተከሉት። በሂዳር ተተክለው ውሃ ጠጥተው ይኸው አድገዋል። ብዙ ስራዎችን መስራት እነዚህ ምስክር ይሆናሉ ማለት ነው። ቦታ ትልቅ ቦታ ነው። ትላልቅ ሰዎች የነበሩበት ቦታ ነው። አሁንም ትላልቅ ሕዝብ ያለበት ቦታ ነው። ይህንን ቦታ ደግሞ የሚያገለግሉት ካህናት ስርዓት ባለው መልኩ መገልገል አለበት። ሰበካ ጉባኤውም ስርዓት አስይዞ ማስገልገል አለበት። ካላስገለገለ ሰበካ ጉባኤውም የካህናቱ መቅሰፍት ለሰበካ ጉባኤው ይደርሳል ብዬ እሰጋለሁኝ። ምክንያቱም አገልግሎቱ ስርዓት ባለው መልኩ መከናወን አለበት። ይህንን አደራ እላችኋለሁ። እርግጠኛው የልንገራችሁ፣ በእውነት ነው የምነግራችሁ። የቤተ ክርስቲያን አገልጋዮች ካህናትና መነኮሳት፣ ዲያቆናት ስርዓት አልበኝነት ነው ይህን መቅሰፍት ያመጣ። እነሱ ስርዓት ከያዙ ግን እግዚአብሔር በአንድ ቀን ኢትዮጵያን የተቀደሰች ኢትዮጵያ ያደርጋታል። ምዕመናን ደስ ይበላችሁ። የኛ አለመስተካከል ብቻ ነው። ኧረ ቆዩ እንጂ ገና እኮ ቄሶቹ ሲስተካከሉ ነው እልልታ የሚመጣ። እኔ እኮ አሁን ችግር ነው እየነገርኳቸው ያለ። ቄሶቹ ይስተካከሉ ነው። ፖለቲከኛ አይሁኑ፣ ወሬኛ አይሁኑ፣ በመንደር እየሄዱ አያውሩ። ዳዊት ይድገሙ፣ ውዳሴ ማርያም ይድገሙ፣ ይቀድሱ፣ ይፍታት ይፍቱ፣ ያገልግሉ። የሚበሉት የሚጠጡት አላጡም፣ አልተቸገሩም። ነገራቸውን ያቁሙ። ደም መፋሰስ ይቆማል። ደም መፋሰስ ይቆማል። ኢትዮጵያ የተቀደሰች ሀገር ትሆናለች። ይህ ካልሆነ ግን በፍጹም አይሆንምና ስህተቱ ዋናው ትልቁ በሽታ ከእኔና ከመቅደሱ ካለው ከቄሶቹ እንጂ ከሌላ አይደለም። ይህንን በደንብ ባጠናሁት ጥናት ይህ ነው ችግሩ። ሌላ ችግር የለውም። ሌላ ችግር የለውም። የትም ሀገር ያለነው ሰዎች ዛሬ መልካም ከተሰበከ፣ ዛሬ መልካም ከተነገረ፣ እዚህ ያለው ህዝብ ብዙ ህዝብ አለ። ይሄን ያክል ህዝብ ደግሞ ሌላ ቦታ ላይ አለ። ካህናቶቹ መልካም ከተናገሩ፣ መነኮሳቶቹ መልካም ካስተላለፉ ችግር ይፈጠራል? ይፈጠራል? አይፈጠርም። ልዩ ተለያየን እከሌ እንትና ሆኖ ጊዜ አንስቶት በፍጹም እኔ ከዚህ ኬንያ ብገባ ማንም አይነካኝም። ራሴ መጥፎ ካልሆንኩኝ ማንም አሁንም አይነካኝም። ችግሩ የኔ ካልሆነ በቀር እኔ መጥፎ ካልተናገርኩ ማንም እግዚአብሔር ከኔ ጋር አለ። ሰዎች ቢያስቡ እግዚአብሔር እኔን ይጠብቀኛል። ጠባቂ መልአክ እግዚአብሔር ያዝልኛል። መጥፎ ከሆንኩ ግን ደም አፋሳሽ እሆናለሁ። ደም አፋሳሽ እሆናለሁ። ስለዚህ መሆን ያለበት ነገር ቢኖር ቄስ፣ ዲያቆን፣ መነኩሴ ይስተካከል ብዬ ይሄን በግሌ ያየሁትና ለሕዝብ ልናገር የፈለኩት ጉዳይ ነው። ከዚህ ጋር ነው ችግሩ ያለ። ከዚህ ጋር ነው ችግሩ ያለ። እኒያ የኤሊ ልጆች አፍኒንና ፊንያስ ከቤተ መቅደሱ በደሉ፣ ዝሙት እስከ መስራት ድረስ ደረሱ። ያን ጊዜ ቤተ መቅደሱ ረከሰ። እንኳን እነሱ ታቦተ ጽዮን እንድትሰደድ ሆነች እያችኋለሁ። እነሱን እግዚአብሔር በሄዱበት ካስቀረ በኋላ ግን ደገኛ ካህን አምጥቶ ታቦተ ጽዮን እንደገና ሌላ ስራዋን አከናውና መጥታ ከብራ ተቀምጣለች። አሁንም ተዋሕዶ ሃይማኖት ትከብራለች። ቅድስት ቤተ ክርስቲያን ትከብራለች። ያረከሷት ግን ይጠፋሉ። ቤተ ክርስቲያን ማንም አይነካትም። ምንም አትሆንም። መሰረቷ ክርስቶስ፣ ጉልላቷ ክርስቶስ፣ ግድግዳዋ ሐዋርያት፣ ጣራዋ ድንግል ማርያም፣ በምንም ጠባቂዋ መላእክት ምንም አትሆንም። እኛ ግን እንጠፋለን። እንዳንጠፋ አሁኑኑ እንዘጋጅ። ምዕመናን ደግሞ ጸልዩልን። እናንተም ደግሞ የምዕመናን ስራ ስሩ፣ የበጎችን ስራ ስሩ። በጎች መልካም ነገር ማድረግ ነው የሚፈልጉት። እናንተም መልካም ነገር አድርጉ። ይህንን ንሱ አደራ። ለብርሃነ ትንሣኤው እግዚአብሔር በሰላም ያደርሰን ያደርሳችሁ። ስለዚህ መሆን ያለበትን ነገር ለማድረግ ካህናቱ መዘጋጀት አለባቸው፣ አለብን። ይህንን ነገር በእግዚአብሔር ፊት ቀርበን እኛ አንብተን ንጹሕ ሆነን እግዚአብሔርን ከጠየቅነው እግዚአብሔር ለገዦቻችን መልካም መልካም እንዲያስቡ ያደርጋቸዋል። ኢትዮጵያ የተቀደሰች ኢትዮጵያ ትሆናለች። መኖር እንችላለን። ያለዚያ ግን ዛሬ እከሌ መጣ፣ ዛሬ በዚህ ወጣ፣ ምንም በማይመለከተን የሆነ ነገር እብዶች የጻፉትን እያነበብን ሰውን እየቀሰቀስን ምንኩስናና ቅስናን ትተን ዲቁና ማዕርግን ትተን ሌላ ውስጥ ገብተን ካልን እግዚአብሔርን እያስቀየምነው ስለሆነ ደም ወገኖቻችን እየፈሰሰ ያለ በእኔና እኔን በመሰሉት ኃጢአት እንጂ በሌላው አይደለም። ይሄ እርግጠኛ ሆኜ ነው የምነግራችሁ። እኛ ከተመለስን እግዚአብሔር ከኛ ጋር ነው የሚሆን። አሁን ስርዓተ ፍትሐት ነው የሚፈጸመው። ስርዓተ ፍትሐቱን ለመፈጸም ሁላችሁም ጥላውን ዘርጉት፣ እጠፉት፣ እጠፉ፣ ጥላችሁ ተነሱ። ተነስታችሁ እንዴት እንደምትጎነበሱ እኔ አሳያችኋለሁ። እኔ ስጎነበስ ቁማችሁ እዩ። አዎ፣ ሁላችሁ ቦታ እንዲበቃችሁ ሆናችሁ ስትጎነበሱ ከተቻላችሁ አውራ ጣታችሁንና የእግራችሁን ሁለት አውራ ጣት በሁለት እጃችሁ ይዛችሁ ተጎንበሱ። ይህ የሚከብዳችሁ ካለ ደግሞ በትክክል ምድሯ ላይ ይሄ የአምልኮት ነው። ለአምላካችን የምናደርገው ስርዓት ነው። ለመላእክት፣ ለጻድቃን፣ ለድንግል ማርያም የጸጋ ስግደት አለ። አሁን ግን የምንፈጽመው ስግደት የአምልኮት ነው፣ ማምለክ ነው። ክርስቶስን ማምለክ ስለሆነ ግንባራችሁ ምድር እስከሚነካ ተደፍታችሁ ጸሎተ ንስሐ ይደረሳል። ይህ ጸሎተ ንስሐ ከዛሬው ሰዓት ከአሁን ሰዓት ጀምሮ ሰው ቢሞት አይፈታም፣ ተፈታ ማለት ነው። እስከ ትንሣኤ ድረስ ወስዶ መቅበር ብቻ ነው። ማልቀስ የለ፣ መፍታት የለ። አሁን እኛ ሁላችንንም እንደምንሞት ወይም ደግሞ እግዚአብሔር ከሞት እንደሚያድነን ከሁለቱ አንዱን እንደሚያደርግልን አምነን ወደ ምድር ግንባራችን ዝቅ እናድርግ። አሁን እንደዚህ ብላችሁ የምትችሉ ከሆነ እንደዚህ ብላችሁ ነው መጎንበስ። የማትችሉ ከሆነ ግን ምድር ግንባራችሁ እስከሚነካ ድረስ ተጎንበሱ። ማንም ቀና ብሎ አይመልከት። ካህኑ ብቻ ስርዓቱን ያከናውናል። ተነሱ እናንተ ቄሶቹስ፣ አሁን እየተናገርኩ አሁን ታየኛላችሁ። ተጎንበሱ እናንተ በል ተጎንበሱ፣ ሁላችሁ ተጎንበሱ። ሁሉም አልቅሱ፣ ተጎንብሳችሁ አልቅሱ፣ እንባ ይውጣችሁ፣ እግዚአብሔር ይሰማችኋል።